አልተገረዘም ነበር እሱ።
አልተገረዘም ማለት
እስከዚህ እድሜው እንግዲህ እኔ በስንት ዓመት ይበልጠኛል በጣም። እሱ እንደው ወደ 26 ሊገባ ነው መሰለኝ አሁን በዚህ ወር። እንደው በቤተሰቦቹ የራሳቸው እምነት አላቸው፣ ቤተሰቦቹ የሚያምኑበት እና ሙሉ ቤተሰባቸው ወንድሞቹ ያላገቡ ሁለት ወንድሞች አሉት። ሁለቱም ወንድሞቹ አልተገረዙም እንደሱ። አዎ፣ ከተጋቡ በኋላ ነው ግርዛቱ የሚደረገው። እሱንም በአንድ ምላጭ ሚስቱም ትገረዛለች፣ እሱም ይገረዛሉ። በአንድ አይነት ምላጭ ማለት ነው።
ሚስቱ ትገረዛለች?
አዎ፣ ሚስትየውም ትገረዛለች፣ እሱም ይገረዛል። ከዛ በኋላ ነው እንግዲህ ተሰብስቦ እንደው ከእንትኑ ከግርዛቱ የወጣው የሚጣለው እሱ ተሰብስቦ ተወስዶ ነው እዛ የሚያምልኩበት ወይም የሚያምኑት ነገር ጋር ሄደው ለአንድ ለጥቁር አሳማ ይሰጣሉ።
ምን?
አዎ፣ አሳማው ይበለዋል እሱን ነገር። እንደው ከዛ በኋላ ጥሩ ህይወት ይኖራቸዋል ነው እነሱ እንደዛ ነው የሚያምኑት።
ገረዛችሁ ማለት ነው ሁለታችሁ?
አዎ፣ በአንድ ምላጭ ነው። እሱንም ገረዘው እኔንም ገረዘኝ። እሱ እንደውም ጠንካራ ነው ጎበዝም ፈርጠማም ስለሆነ እንደው ምንም አልተሰማው እሱ በዛ ሰዓት ማለት ነው። እና እኔንም እሱንም ገረዘ። ያን ቀን እንደው ሲኦል እንደው እንዲህ በቃ ምድሯ እንዲህ እንደው የተደፋችብኝ። ከእኔና ተሱ የተወሰደውን ነገር ለአሳማው ወስደው ሲሰጡት ገፋው፣ አልበላም ማለት።
እንዴ ለምን?
እኔ እንደው እሱን ራሳቸው ነው የሚያውቁት። እኔ ግራ ገብቶኛል። እንደው እኔ በህይወቴም እንደዚህ አይነት ነገር ሰምቼም አይቼም አላውቅም። ጥቁር አሳማ እኔ አሳማ በህይወቴ እኔ እንጃ እኔ አይቼ አሳማ ራሱ በህይወቴ እኔ አይቼ አላውቅም። እንዴ ሞክረናል እንጂ እንደው ያን አይደል እንዴ እኔ ያወቅኩት። ተተጋባም በኋላ ተሁለተኛው ቀን በኋላ ነው ያወቅኩት አላልኩም ቅድም? እንደው ያኔ ነው እንደው እኔ በጣም ጓጓም ስለነበር አስገደድኩት። ያኔ እንደው ታላረግም ሞቼ ይገኛሉ አልኩት። ከዛ በኋላ ነው እንግዲህ ልናደርግ እንደው ስንሞክር እንደው ተነሸለፈቱ አየሁት። እንደው ምን ነው በዚህ እድሜ ትልቅ ሰውም አይደለህ እንደው ተነሸለፈት በዚህ ሰዓት ምናምን ብዬ ብቻ በጣም ብዙ ነገር እንደው ተናገርኩት። እንደውም ከፋኝ።
ሰላም ሰላም ውድ ተመልካቾቻችን፣ ዛሬም በድጋሚ ተገናኝተናል። በዛሬ ፕሮግራማችን አንድ ባለ ታሪክ ይዤላችሁ መጥቻለሁ። ባለ ታሪካችን እዚህ ስቱዲዮ አብራን ትገኛለች። አብራችን ቆዩ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እስቲ በመጀመሪያ ስምሽን ለእኔም ለተመልካቾቻችን በማስተዋወቅ እንጀምር።
እንግዲህ ስሜ ባዩሽ ደበላ እባላለሁ።
እሺ ባዩሽ ደበላ፣ ምንድነው ወደኛ ሚዲያ ይዘሽልን የመጣሽው ነገር ምንድነው ያመጣሽ? እስቲ ሁሉንም ነገር ዘርዘር አድርገሽ ንገሪኝ እስቲ።
ተውልደቴ ልጀምርልህ። የተወለድኩት ወደ ጎጃም አካባቢ ነው። ተወልጄ ያደግኩት እዛ አካባቢ ነው ማለት ነው። እና ወደ አዲስ አበባ የመጣሁበት ምክንያት እዛ አካባቢ እንደምታውቀው ነው፣ እዚህም ይወራል መሰለኝ አንዳንድ ነገር፣ ያለ እድሜ ነው የምንዳረው እዛ እና ያለ እድሜ ሊድሩኝ ነበረ ቤተሰቦቼ። እኔ ደግሞ መማር እፈልጋለሁ፣ ህይወቴን መለወጥ እፈልጋለሁ ለብቻዬ። ስለዚህ እሱን ነገር ተቃውሜ ነው ወደዚህ ወደ አዲስ አበባ የገባሁት ማለት ነው።
በስንት ዓመትሽ ነው የመጣሽው ወደዚህ?
ትንሽ ነበርኩ። 15 ዓመት የራሱ በስነ ስርዓት አልሞላም። መቁጠር ብዙም አይደለሁም ግን 15 ዓመት የራሱ አልሞላም። ከዛም በፊት ነው ሊድሩኝ የነበረ። በ13 ዓመት ነው ባል የመጣልኝ እና ሊድሩኝ የነበረ በዛ እድሜ ነው። ከዛ ነው እያለ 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 ሲከፋ ነው በ15 ዓመቴ ወደ አዲስ አበባ የመጣሁት።
በ15 ዓመትሽ እንዴት ልትመጪ? እዚህ የምታውቂው ሰው አለ? እንዴት ልትመጪ?
ምንም የማውቀው ሰው የለ። ወደዚህ አዲስ አበባ እንዴት ነው እዛ ጎጃም አካባቢ ይወራል በደንብ እና እንደዛው ነው የሚመስለኝ። እዛ ደግሞ የገባህበት ነው አሳድሩኝ ብትላቸው ሁሉም ያሳድራል። ውሃ ስጡኝ ብትል ሁሉም ይሰጥሃል። ወተት ስጡኝ ብትል፣ ራበኝ ብትል እንኳን የሚጨክን የለም። እና ወደዚህም ስመጣ እንደዛ ነው እኔ ጠብቄ የመጣው። እንደዛ ይሆናል ብዬ ነበር የመጣው። እዚህ ተመጣው በኋላ ያየሁት ፈተና ብዙ ነው። ከባድ ፈተና ነው ያየሁት። በዛም እድሜ ሕፃን ነበርኩ በጣም። እና መጀመሪያ ያስጠለለችኝ አንድ ሴት አለች። 2 ቀን አካባቢ ጎዳናን ያደርኩ ስንት ነገር ችዬ ብርዱን ችዬ ተቋቁሜ ስንቱን ነገር ችዬ እዚሁ ጎዳና ነው ያደርኩ። እና ጎዳና የማድርበት ቤት አጠገብ ትልቅዬ ሆቴል አለ። ስሟን መናገር አልችልም፣ የምትፈቅድልኝም አይመስለኝም።
ችግር የለውም።
መናገር አያስፈልግም አይደል?
አይ ችግር የለውም።
እዛ አካባቢ ሆቴል አለ አጠገቡና በቃ በጣም ደግ ሰው ናት። በጣም እንደው ደግ ሰው በእውነት። እና እሷ ናት አየችኝ፣ አሳዘንኳት። ልጅ እግር ነኝ ስታየኝም እና በጣም ሳሳዘናት ጊዜና እዛ አስገብታኝ ልብስ አጠባ አስጀመረች። እዛ ገብቼ ሆቴል እዛም ይመጡ አሉ፣ አንሶላ ምን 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 የሚታጠብ ብዙ ነገር አለ። የሆቴል ስራ ያው የምታውቀው ተሆነ እና አንሶላ አጥባለሁ፣ የእሷን ልብስ አጥባለሁ። እዛም የሰሩም ልጆች አሉ፣ የሚያስተናግዱ ልጆች አሉ፣ ምን የሚሉ ልጆች አሉ። እና እነሱ ናቸው የእነሱን ልብስ በማጠብ ነው የጀመርኩ። ከዚያ እያልኩ እያልኩ እሷ ጋር ነው ያደግኩት ማለት ይችላለሁ። እና እያልኩ እያልኩ ትንሽ እድሜ ከፍ ሲል ነው መስተንግዶ ያስገባችኝ። እዛው ቤት መስተንግዶ ያስገባችኝ። ሂሳብም ጎበዝ ሆንኩላት። እያጠብኩም ብቻ ታስተምረኝ ነበር። ጥሩ ሰው ናት፣ ደግ ሰው ናት።
ትምህርት ታስተምርሽ ነበር ማለት ነው?
ትምህርት ወጥቼ አልማርም፣ ግን እዛ መስተንግዶ የሚሰሩት ልጆች እዛው ናቸው። አጠቃላይ የሚባል ነገር አለ። ሙሉ ቀን እዛ ይውላሉ፣ ሙሉ ቀን እዛው ነው የሚያድሩት። እረፍት ምናምን ይኖራቸዋል የሆነ የሆነ ሰዓት ላይ። እና እሷ እንደዛ አድርጋ ብቻ ጥሩ ሰው ናት፣ ሸጋ ሰው ናት። ሂሳብ አስተማረችኝ። ሂሳቤን ተምሬ መስተንግዶ ገባሁ። ጥሩ ነበር መስተንግዶ የምሰራ ነበር በደንብ። ክፋቱ የመስተንግዶ ብር ቶሎ ቶሎ አትይዝበት። ሁሌ ሁሌ በንጋታውም በንጋታውም እንደሚመጣ ስለምታውቅ ከቲፑም ከምኑም ከምኑም ስለምትቀምስ ብር ለነገ ብላ አትይዝም። እና እዛ በምሰራ ጊዜ ብዙ ሰዎች ይመጣሉ። መልከ ሸጋ ይጠፋል።
ገንዘቡ ይጠፋል ብለሽኛል። በምን ነበር የምታጠፊው አንቺ?
ያው ምን ታደርገዋለህ? እኔ እዛ አጠቃላይ ስለሆንኩ ብዙ ነገር አላጠፋም። በእርግጥ ምግብም እዛው ነው የሚያበሉኝ፣ የሚጠጣ ምንም ነገር እዛው ነው። ግን አንድ ጓደኛ የሆነ ነገር ስታረግ ታያለህ፣ ያምርሃል። የእረፍት ጊዜ የወጣህ እንደው ብርህን በሙሉ ፈጅተህ ነው የምትመጣው። ቅባቱም አለ ምኑም አለ ምኑንም ስንገዛ ብሩ ያልቃል በሱ በሱ። እና እንትን እንዲሁ ቁም ነገረኛ መሆን አቅቶኝ ነበር እስከተወሰነ ጊዜ ባሌን እስካገኘው ጊዜ ማለት ነው። ባሌን የሚያገኘው እዛው መስተንግዶ በምሰራ ሰዓት ነው። እንደው መልከ መልካም ነው።
እዛ መስተንግዶ ነው የሚሰራው?
አይ እሱ እዛ ቤት ተጠቃሚ ሆኖ ነው የማውቀው። እዛ ቤት ይመጣ ነበር በተደጋጋሚ። እሱም ጥሩ አይነት ነገር ያሳየኝ ነበረ። ለእኔ የነበረው ነገር ጥሩ ነው። እና ብቻ ጠብደል ነው እንደዚህ ብቻ ሰውነቱም ደስ ይላል፣ መልኩም መልከ መልካም ነው፣ ሸጋ ነው ጸባዩ። እና እዛ ሲጠቀም ነው የማውቀው። እሱም የደቡብ ሰው ነው፣ ጥሩ ሰው ነው። በጣም በጣም ጥሩ ሰው ነው በእውነት። እና ብቻ እዛው ነው የተዋወቅነው ከሱ ጋር። ብዙ ነገር ብቻ እንደው ወዲያው አትገባም ወደ ምንም ነገር እያለ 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 ነው ወደ ፍቅር እየተቀየረ።
ቆይ ግን በመጀመሪያ እንደው ከቤተሰቦችሽ ጠፍተሽ ነው የመጣሽው ወደ አዲስ አበባ እንደነገርሽኝ ከሆነ፣ እና እዚህ መተሽ በምትሰሪበት ወቅት እንዴት ነው ከቤተሰቦችሽ ጋር ለመገናኘት ለመደዋወል፣ እነሱስ ለመፈለግ አላሰቡም?
እነሱ ብዙ ጊዜ ፈልገውኛል። አንድ አክስቴንም ወደዚህ ልከዋት እዚህ የምትኖር አክስት ነበረች። እሷን አፈላልጊ ብለዋት የሆነ ጊዜ ብቻ አግኝታኝ ነበረ፣ አውርተናልም። ግን እኔ ወደዛ መመለስ እንደማልፈልግ እዚህ ሰርቼ መለወጥ እዚሁ አግብቼ በራሴ ፍቃድ አግብቼ እንዲሁ መለወጥ እንደምፈልግ ነው የነገርኳት ለአክስቴም። በዛ ነው ተረጋግተው እነሱም የተቀመጡ። ግን ያው በአካባቢያችን ይታወቃል። እንደዚህ የሆነ ሰው ጠፋ ማለት ወይ ሞተ ወይ ነገር ሆነ ማለት አይደለም። ወይ ወደ አዲስ አበባ ነው የሚመጣው ሊሰራ ሊለወጥ። ስለዚህ ብዙም እንትን አይባልም፣ ብዙም አይደነገጥም። ለዛ ነው እነሱም ችላ ያሉት። እኔም ብዙ ጊዜ ይሄን ያህል ፈልጌ አላቅም። ግን ገንዘብ ሲመጣ የሆነ ነገር ሲመጣ እንደው ለእናቴ እንደው ለአባቴ ቆርቆሮ ቤት በሰራው ብለህ ትመኛለህ። ይሄ የተፈጥሮ ጉዳይ ነው እና ተመኝቼ አውቃለሁ። ግን እንዳልኩ ነው በቃ ብሩ ይጠፋል፣ እንደው በረከትም የለው። እና ብቻ እንደው እሱን ታገኘው በኋላ ነው እኔም እንደው ሰላም የሆንኩ።
ገንዘቤንም መቆጠብ የጀመርኩ። ምክንያቱም እሱ ብዙ የወደፊት ህይወታችንን እንደው ሰፋ አድርጎ ነው የሚነግረኝ። እንደዚህ ሆነን ቤት ገዝተን የሆነ ነገር አድርገን ብቻ አንድ ላይ እንድንኖር ነው። እኔ ደግሞ በጣም ወደው ነበረ። በጣም።
ፍቅረኛሽ ማለት ነው?
አዎ።
እኮ በ15 ዓመቴ ነው ወደዚህ የመጣሁት ብለሽ ነበረ።
አዎ።
እና ምን ያህል ጊዜ ቆይተሽ ነው ፍቅረኛሽ? ማለት እድሜሽን ብትነግሪኝ ደስ ይለኛል።
ረጅም ጊዜም አይደል፣ እዛ በማጠብ የቆየው እንደው ጉልበት ብዝበዛም ባላለሁኝ ስላለችኝ አሰሪዬ እንትንም መስተንግዶም ማስገባት አትችልም። እንደው ገዘፍ እስክል ተለቅ እስክልላት ድረስ መስተንግዶ ማስገባት አትችልም። ስለዚህ በ18 ዓመቴ ነው መስተንግዶ ያስገባች። 18 ዓመት ሲሞላኝ ነው እኔ። እና ያው በዛ አካባቢ ነው፣ በዚሁ አካባቢ ነው የተዋወቅነውም የተግባባነው። እንደው በ18 ዓመቴ ነው የምልህ። ከሆነ ጊዜ በኋላ እሱም እንደው ሊጠቀልለኝ እንደሚፈልግ፣ እንደው ተጋብተን ልጅ ወልደን እንድንኖር እንደሚፈልግ ነገረኝ። እኔም በደስታ ነው የተቀበልኩ። እንደው በጣም ነው ደስ ያለኝ። ምክንያቱም እንደው የምትወደውን ሰው የምታፈቅረውን ሰው አግብተህ እንደመኖር ከሱም ደግሞ ልጅ እንደማፍራት ደስ የሚል ነገር የለም ከዚህም በላይ። እና በዛ ሁኔታ ላይ እያለሁ ነው ወጣው። እና በስንት ዓመት የመሰለክ በ19 ዓመት ከምናምን ነው ብቻ እንደው ግማሹ ላይ ወደ 20 ልገባ አካባቢ ነው ተሱ ጋር አብረን መኖር የጀመርን። የተወሰነ ጊዜ መስተንግዶን አላቆምኩትም። እንደው የእሱንም ስራ ስለምደግፍለት እሱ እንደው ጋራጅ ውስጥ ነው ዝም ብሎ እንደው ተፍ ተፍ ነው የሚለው። አጥጋቢም ስራ ስላልሆነ ቤት ኪራይም እንደምታየው ነው፣ ውድ ነው። እንደው ትንሽዬ ቤት ናት፣ እንደው እንዲች ግማሽ የምታክል ቤት ናት የምንኖርባት እኛ። ብዙም እቃም ስለሌለን ብቻ ማሟላት ያለብን ብዙ ነገር ስላለ እኔም ተስራ አልወጣሁም። ከዛው እዛው እየሰራው ነበረ። ግን ከሆነ ጊዜ በኋላ እሱም እንደው እንደ ቅናት ቢጤ ያደረገው እሱንም እንደው ተዛ ስለሆነ ያገኘሁት ሌሎች ወንዶችም እንደው እዛው ያስቀሩኛል ወይ ደግሞ እንደው ልቧ ይሸፍትብኛል ብሎ አስቦ ይሆን አላውቅም። አቁሜ እንድታቆም ይፈልጋለሁ ወይ ሌላ ስራ ስሪ ወይ ደግሞ እኔ የምሰራው ብቻ ይበቃናል አለኝ። እና ብቻ እኔ ተሱ መለየት ስለማልፈልግ እንደው ጭቅጭቁንም ስለማልፈልገው እንደው የእናትና የአባቴንም ጭቅጭቅ ስለማቅ ስንት ነገር ላይም እንደደረሱ ስለማቅ እኔ ተሱ ጋር መጨቃጨቅ ስለማልፈልግ እሺ ብዬ በጀ ብዬ አቆምኩኝ። ስራውን አቁሜ ቤት መሆን ጀመርኩኝ። ከአንድ
ግን ስራ ስታቆሚ እንግዲህ ከገጠር ስትመጪ 15 ዓመትሽ እንግዲህ በጣም ደግና ሩህሩህ ሴት ናት ያልሻትን ሴትዮ ስራ አስገብተሽ ስትወጪ መቼም በጣም ከባድ ነው የሚሆነው።
በጣም በጣም።
እና እንዴት ነበረ ስትወጪ እሷ አንቺ በግድ ለምዛ ለማስቆም?
ውይ በጣም እኔ ብዙ ጊዜ ነው የፈጀብኝ ከዛ ቤት ለመውጣት፣ ብዙ ጊዜ ነው የፈጀብኝ። ምክንያቱም እንደው ተስራና ታሰሪ አልፈንም እኮ በቃ ቤተሰብ ሆነን ስንት ነገር አፈራው እዛ ጓደኛ ምንም አፈራው። እንደው ከጎዳና አንስታ እንደው ከትቢያ አንስታ በለው እሷ ለዚህ አበቃች፣ እንደው ለዚህ ቁም ነገር የሚያደረሰች። እና እኔ በጣም እኔም ከብዶኝ ነበር። አንደኛም የከበደኝ እሱ ነው። ምክንያቱም እኔ እንዴት እንደዚህ ይሄ ሁሉ ውለታ አድርጋልኝ እንደው ባሌን የሚያገኘው ተዛ ነው ይሄ ሁሉ ነገር አድርጋልኝ እንዴት አድርጌ እንደው እጇን ነክሼ እንደው እንዴት አድርጌ ያበላችኝን ምን ያለችኝን ትቼ እንደው እንዴት ወጣለሁ? እንደው ሰው ነው እኮ ያደረገችኝ ከምንም አንስታ። እንደዚህ የሚያደርግ ሰው እንደው አዲስ አበባ አሁን ላይ ቴትም አይገኝም እኮ። እና ብቻ በጣም እንደው ከብዶኝ እንደው ልውጣ ታልኳት ከ4 ወር ከምናምን በኋላ ነው የወጣሁት ከሷ የወጣሁት በዛ እድሜ ነው። ብቻ ብዙ ነገር አለ ብናወራው እንደው ጊዜው አያበቃም እንጂ ብዙ ነገር አሳልፈናል ተሷ ጋርም ተሱ ጋርም። እንደው ግን አሁንም ቢሆን እየሄድኩኝ እጠይቃታለሁ። እንደው ምን ደረሽ፣ እንዴት ሆነልሽ፣ እንዴት ሆንሽ እያልኩኝ እጠይቃታለሁ። ከዛ ብቻ ተባሌ ጋር ባንፈራረምም እንደው ዝም ብለን አንድ ላይ አንድ ቤት መኖር ጀመርን። ዋናው እምነት ነው፣ ዋናው ፍቅሩ ነው ብለን ያው አንድ ላይ ኖረን ተጋባን ማለት ነው እንግዲህ። ከዛ በኋላ ነው ጉዴን ያወቅኩ። ከ3 ቀን በኋላ እንደው እናንተ ጋር እንድመጣ ያደረገኝ ጉዳይ ነው ምልክ። ከ1 ከ3 ቀን በኋላ እኔ እንደው በጣም ብዙ ጊዜ እፈልግ ነበር እንደው ከምትወደው ሰው ጋር እንደው አልጋ ካልተጋራህ ወይ አንድ ላይ እንደው ካላደርክ እንደው ምኑ ምኑ ደስ ይላል። እንደው የምትወደው ሰው ነው። እና እንደው ሳንጋባ በፊት ብዙ ጊዜ ጠይቄዋለሁ። ያው ሴት ልጅም አትጠይቅ፣ ግን እንደው እሱ አፍሮኝ ይሆን ምን ይሆን እንደው እስካሁን ድረስ ብዬ ብዙ ብቻ እንደው በቃ ብዙ ጊዜ ጠይቄዋለሁ። እሱ ግን ፍቃደኛ አይሆንም ነበር በዛ ሰዓት ፍቃደኛ አይሆንልኝም። እንደዚህ ይለኛል፣ አንዱን ምክንያት ይደረድራል፣ አንዱን ይለኛል። እንደው በቃ ችግር የለውም እንደው ተትዳር በኋላ ብሎ ይሆናል ብዬ እኔ ችግር የለውም ብዬ ነበር የተቀመጥኩ።
ከዛ በፊት ግን አንቺ ግንኙነት ነበረሽ ከወንድ ጋር?
ኧረ እንደሱም ብቻ ነው የማውቅ። እኔ ሌላ ወንድም አላውቅም፣ ሌላ ወንድ አላውቅም። ብዙ ሰው እንደው ይጎነትለኛል። እዛ ልጅም ስለሆንኩ ሆቴልም ነው ቤቱ። እንደው ልብስ ሳጥብ የሆነ ነገር ሳረግ ሲያይ ሰው እንደው ይቺ ችግርተኛ ናት ብሎ እንደው በችግሬ ሊጠቀም የሚፈልግ ብዙ ሰው አለ። እንደው ልጅነትም እንደው እኔ ልጅነቴም ብዙ አላታለለኝም እና ብዙም እንትን አላልኩም። እንደው ከድሮም እምቢተኛ ነኝ። እኔ እንደው ያላሰብኩበትን ወይ ያልፈለግኩትን እኔ ያልፈቀድኩትን ነገር አላደርግም በፍጹም። እና ከሱ በፊት እኔ ምንም ኖሮኝ አያውቅም። እና ባደርገው ብዬ እንደው እመኝ ነበር። ተሱ ጋር ላደርግ ስሞክር ነው እንግዲህ ሁሌ እምቢ የሚለኝ። ትዳር እንያዝ አብረን እንሆን ወጉ ያኔ ነው ምናምን ይለኛል። እሺ ብዬ ከተጋባን ከአንድ ከ3 ቀናት በኋላ ነው እንግዲህ ጉዴን ያወቅኩት።
ማለት የምን ጉድ?
ባልተቤቴ እንግዲህ እኔ እንደው አንዳንድ ጊዜ አስቤያለሁ፣ ብዙ ነገር አስቤያለሁ። እንደው ስንፈት የሚባልም ነገር አለ። እንደው እሱ ኖሮበትም ይሁን እንደው እሱን ፈርቶም ይሁን እኔ ግራ ይገባኝ ነበር። ብቻ እኔ በልጅነት እኔ ብዙ ነገር አላውቅም፣ ግን እዛ እንደው መስተንግዶ የምሰራበት ቤት እዛ አብረውኝ የሚሰሩት የሚያስተናግዱ ልጆች ብዙ ነገር ያውቃሉ እና ብዙ ነገር ያጫውቱኛል። ሳጫውታቸው እንዲህ እንዲህ ስለው እምቢ አለኝ ምናምን ስላቸው ምናልባት እንደው ሰንፎ ይሆናል አልጋ ላይ እንደው አይችል ይሆናል ምናምን እያሉ ብቻ ብዙ ነገር እንዳስብ ያደርጉኝ ነበር። እኔ እሱንም ለማወቅ ነው በቃ ቸኩዬ ነበረ። ከዛ ነው ብቻ እንደው በቤተሰባቸው እንደው የሆነ ነገር አለ፣ እምነት አላቸው እነሱ። እኔ አላቅም፣ ወደ ደቡብ አካባቢ እንደው ሁሉም እንደዚህ ይመን አላቅም፣ ወይ የእነሱ ቤተሰብ ብቻ ይሁን እኔ እንጃ። ብቻ ግን አልተገረዘም ነበር እሱ።
አልተገረዘም ማለት
እስከዚህ እድሜው እንግዲህ እኔ በስንት ዓመት ይበልጠኛል በጣም። እሱ እንደው ወደ 26 ሊገባ ነው መሰለኝ አሁን በዚህ ወር፣ ከዚህ ወር በስቲያ ያለው 26 አካባቢ ሊገባ ነው መሰለኝ እና እስከዚህ እድሜው ድረስ አልተገረዘም።
እንዲህ እስከዚህ እስከ 26 ዓመት ድረስ እንዴት ምንድን ነው ምክንያቱ?
እኔም እሱ ነበር የገረመኝ። እንደው ነይ እስቲ ላጫውትሽ ብሎ ቁጭ አድርጎ ብቻ ብዙ ነገር ነው የነገረኝ። እንደው በዛ ሰዓት እኔም አላመንኩም ነበረ። እንደው በቤተሰቦቹ የራሳቸው እምነት አላቸው፣ ቤተሰቦቹ የሚያምኑበት እና ሙሉ ቤተሰባቸው ወንድሞቹ ያላገቡ ሁለት ወንድሞች አሉት። ሁለቱም ወንድሞቹ አልተገረዙም እንደሱ።
እነሱም አልተገረዙም።
አዎ ታናናሾቹ ናቸው።
በስመ አብ።
በእርግጥ እነሱ በሁለት በምናምን ዓመት ብቻ ይበልጣቸዋል። እነሱ ትንንሽ ናቸው እና አልተገረዙም። እነሱም ትልልቅ ናቸው ግን አልተገረዙም። ለምንድን ነው ይሄ ሁሉ የሚሆነው ብዬ ስጠይቀው የራሳችን እምነት አለን እኛ በቤተሰብ ህይወታችን እንትን ይላል። እንዴት ነው እንደው እንዴት ራሱ እንደማስረዳችሁ ግራ ገባኝ እኮ እኔ።
ችግር የለውም። ፈታ ብለሽ ዘና ብለሽ አዋሪኝ።
ብቻ እንደው ትዳር ካገኙ በኋላ ከተጋቡ በኋላ ነው ግርዛቱ የሚደረገው። እሱንም በአንድ ምላጭ ሚስቱም ትገረዛለች፣ እሱም ይገረዛሉ።
ምን?
በአንድ አይነት ምላጭ ማለት ነው።
ሚስቱ ትገረዛለች?
አዎ ሚስትየውም ትገረዛለች፣ እሱም ይገረዛል። ከዛ በኋላ ነው እንግዲህ ተሰብስቦ እንደው ከእንትኑ ከግርዛቱ የወጣው የሚጣለው እሱ ተሰብስቦ ተወስዶ ነው እዛ የሚያመልኩበት ወይም የሚያምኑት ነገር ጋር ሄደው ለአንድ ለጥቁር አሳማ ይሰጣሉ።
ምን?
አዎ አሳማው ይበለዋል እሱን ነገር። እንደው ከዛ በኋላ ጥሩ ህይወት ይኖራቸዋል ነው እነሱ እንደዛ ነው የሚያምኑት።
በስመ አብ፣ ምን አይነት ነገር ነው? እንዴት ነው አሁን ያንቺንም የተገረዘውንም ስጋሽን የእሱንም ወስደው ለአሳማ?
አዎ ጥቁር አሳማ አለ።
ምን አይነት እምነት ነው?
ወዴት አካባቢ እንደሆነ እኔ እንደው በግልጽ አልነገረኝም።
ምንድን ነው የሚያደርገው?
በግልጽ አልነገረኝም።
ከበላው በኋላ ምን ያደርጋቸዋል ተብሎ ነው እንደዚህ የሚደረገው?
ህይወታቸው ቀና ይሆናል፣ ትዳራቸው ይሰምራል። እንደዛ ነው እንግዲህ የሚባለው። ማለት እንደው ከዚህ በፊት ህይወታቸው የተበለሻሸ የእነሱ ዘሮች አሉ እንደዚህ ባለማድረጋቸው እና እሱንም እምነት ይዘው ይሁን እኔ እንጃ እንደው ለምን እንደዚህ እንደሚያደርጉ አላውቅም። ግን እንትናችን ይበላሻል፣ ህይወታችን የወደፊታችን ይበላሻል። ስለዚህ እንደው እንደዚህ መደረግ አለበት ቀድመን ለማድረግ ብሎ አስረዳኝ። እኔ መጀመሪያ አቅማምቻለሁ። ጭራሽ እንዴት አለ ግርዛት፣ በእርግጥ እኛ ጋርም አለ። ግን እንደው በዚህ እድሜ እንደው እኔ ያደግኩ በቃ እኮ ነፍስ አወቅኩ። እንደው ሰው ከ18 ከ20 ተዘለለ እንግዲህ አውቋል ነፍስ እኮ በደንብ አይደል? እንደው ልክ አይደለምም ሲባል እሰማለሁ። እንዲህ አዲስ ከመጣሁ በኋላ እሰማለሁ።
ልክ አይደለም፣ መገረዝ መጥፎ ነው፣ ሴት ልጅ አትገረዝም።
አዎ ልክ አይደለም የሚባል ነገር እኔ እሰማለሁኝ። እና ያው እንግዲህ እኔን ለማሳመን ሞከረ ሞከረ፣ ግን እኔ እሱን ማጣት ስለማልፈልግ ስለነበረ እሺ ነው ያልኩት። እኔ እንግዲህ እምቢም ማለት አልፈልግኩም።
እሺ አልሽው።
አዎ እንግዲህ ምንም አማራጭ ስለሌለኝ እሺ አልኩት። የሆነ የተመረጠ ሰው ነው አሉ ደግሞ፣ እንዲህ ዝም ብሎ ቦታ አይደለም እንትን የሚባለው፣ ዝም ብሎ ቦታ መገረዝ አይቻልም። እንደው እንዲህ ዘመናዊም ቦታ የሆነ ነገር ለጽዳቱም ለምንም ብለህ እንደዛ መደረግ አይችልም። የተመረጠ ሰው አለ፣ እንደ እምነትም ነው እና
ዘመናዊ ቦታ አይቻልም ሲጀመር እኮ ሴት ልጅም አትገረዝም።
አዎ ብቻ እንደው እንደ ደህና ደህና ቦታ አይቻልም።
ለዛም ይሆናል።
እንደው እንዳያምህም የሆነ ነገር እንደው ማደንዘዣም የሆነ ነገር አያደርጉልህ። ብቻ ሰውየው መጣ። እዛ ከሀገሩ እዛ ከሚኖርበት ነው የተላከው። ቤተሰቦቹ ናቸው የላኩለት ወደዚህ። ሰውየውን መጣ። እኔ በጣም ፈርቼ ነበረ፣ ግን ምንም ማድረግ አልችልም። እንደው ባለቤቴ ነው፣ አምኜ ነው ያገባሁት። እኔ ተሱም በኋላ ሌላ ሰው እንደው ስፈልግ አልገኝም። አሁን እኔ በአንድ በመጽናት በሚለው ነው ማምነው እኔ። ስለዚህ እሺ አልኳቸው። መጡ። እንደምንም ብቻ እንደምንም አድርጌ እንደው እንትን አልኩት፣ አለፍኩት። ያን ቀን ነው የሚባለው። በጣም እንደው የስቃይ ቀን ነበር ያን ቀን፣ በጣም ነበረ ከባድ የነበረው።
ማለት ተገረዛችሁ ማለት ነው ሁለታችሁ።
አዎ በአንድ ምላጭ ነው እሱንም ገረዘው እኔንም ገረዘኝ። እሱ እንደውም ጠንካራ ነው ጎበዝም ፈርጠማም ስለሆነ እንደው ምንም አልተሰማው እሱ በዛ ሰዓት ማለት ነው። እና እኔንም እሱንም ገረዘ። ያን ቀን እንደው ሲኦል እንደው እንዲህ በቃ ምድሯ እንዲህ እንደው የተደፋችብኝ። ምክንያቱ እንዲህ በጣም ከባድ ህመም አለው።
በጣም ከባድ ነው።
ከባድ ህመም እንደው ምንም ጨርቅ አይነካህ ምን እንትን አይልህ ብቻ በቃ እንደው ብድግ ቁጭ ነው የሚያደርግህ። እንደው ከባድ ህመም ነበር እንደው በዛ ሰዓት የተሰማን የነበረው ሁለታችንም ጋር። እንደው እሱ እንደው ደህና ነበር ያን ቀን። እንደው በንጋታው ራሱ ስራም ሄደ የሆነ ነገር አለ። ከዛ በኋላ ነው ጉዴ ሰማ ነው። እኔ ግን በቃ መነሳት አቃተኝ። እኔ በጣም ከበደኝ፣ ያቃጥለኛል፣ ወደ ማህፀኔ አካባቢ እንደው ያመኛል፣ የሆነ ነገር ያደርገኛል። ሐኪም ቤትም ልሂድ ስለው አይቻልም ይለኛል። እንደዛ አይፈቅዱም፣ አይፈቅድም።
ለምን
እንደው እዛ መንፈሱ እዛ ያለንበት እንትን አይፈቅድም ይለኛል። እሺ እምለዋለሁ። በቃ እንደው እሰቃያለሁ በቤት ውስጥ እንደው የሆነ ባልም ካለ የሆነ ነገር እንዲያደርጉልኝ እማጸናቸዋለሁ፣ ወይ እነሱ እናት አባቱ እንደው ህመሙን የሚያስታግስ ነገር ካለ በባህልም መልኩ እንደው የሆነ ነገር እንዲያደርጉልኝ ለመንኳቸው። ግን በቃ አልሆን አለ። እንደው ዛሬ እኔ ቆሜ ነው ያየኸኝ፣ ቆሜ ነው ያየኸኝ። እንደው ያን ሰሞን ስቃይ ውስጥ ነበርኩ። ስቃይ እንደው ምድር እንዲህ ተደፍታብኝ ሲኦል ውስጥ የገባው እስኪመስለኝ ድረስ ከባድ ነበር ሁኔታው። ከዛ በኋላ ነው ጉዳችንን የሰማን። እንደው ከሀገሩም ተዛም አንድ ሰው ተላከና እንዲሁ መልእክት አድራሽ ነው የሚባለው እንግዲህ እነሱ ጋር እንዲህ በስልክ ምናምን ተደዋውለው አያወሩም። እንደው ሊጠያየቁ ይችላሉ እንጂ እንዲህ ከባድ ነገር ሚስጥር ነገር በስልክ ተደዋውለው አያወሩም። እንደው መልእክተኛ ተዛ ይመጣል፣ ከዛ ነው እዚህ መጥተው የሚያወሩት። እና መጣ ሰውየው በጣም ከባድ ነገር ተፈጥሯል ብሎ ይነግረዋል። ምንድን ነው የተፈጠረው? ያ ጥቁር አሳማ እንደው የሁሉንም ነው የሚበላ። እንደው ከተስማማ እንዲህ ህይወት ቀና እንዲሆንልህ እሱ መብላት አለበት ያንን ነገር። ከእኔና ተሱ የተወሰደውን ነገር ለአሳማው ወስደው ሲሰጡት ገፋው፣ አልበላም አለ።
እንዴ? ለምን?
እኔ እንደው እሱን ራሳቸው ነው የሚያውቁት። እኔ ግራ ገብቶኛል። እንደው እኔ በህይወቴም እንደዚህ አይነት ነገር ሰምቼም አይቼም አላውቅም።
ጥቁር አሳማ እኔ አሳማ በህይወቴ እኔ እንጃ እኔ አይቼ አሳማ ራሱ በህይወቴ እኔ አይቼ አላውቅም። ጥቁር አሳማ ነው አሉ። ለሱ ሲሰጠው ገፋው አልበላም አለ።
ካልበላው ታዲያ ምንድን ነው የሚውጣቸው? ምንድን ነው?
ከባድ ነው ህይወታችሁ ከዚህ በኋላ የሚሆን ምናምን ብለው ብቻ ለሱ ነገሩት። እሱም እንደው በቃ ወይ እኔ እንደው ሊናገረው ሊያወጣው የማይችለው ስሜት ተሰማው። እንደው እኔን መምረጡ ይሁን አልኩኝ። እኔ ለሱም ህይወት አዘንኩ። እንደው ባላምንበትም እነሱ የሚያደርጉትን ነገር ይሄን ያህል ባላምንበትም ግን በቃ ምናልባት እንደው ህይወታችን ከዚህ በኋላ ይከፋ ይሆን ወይ፣ ህመሙም ከዛ በኋላ በረታ። እንዳልኩህ ነው፣ በጣም ከባድ ሆነ። ምክንያቱም እኔም መንቀሳቀስ አቃተኝ። በቃ እሱም እጥፍጥፍ ብሎተኛ ያ እንዲህ ቆሞ እንደው በስነ ስርዓት እንትን የሚለው የሚሰራው የሚለፋው ሰው በቃ አሁን ላይ ከባድ ሆኗል። እንደው ምን የተሻለ ሆንኩኝ እኔ ቆሜ እዚህ ድረስ ራሱ መምጣት ቻልኩኝ። በእርግጥ አሁንም የሚሰሙኝ ህመሞች አሉ፣ ግን እንደው የእሱ ከባድ ሆነ።
ግንኙነት አላደረጋችሁም ከዛ በኋላ?
በፍጹም በፍጹም እንደው ሞክረናል፣ ግን እንደው የኔም ህመም የእሱም እንደው ስለምወደው ከምወደው ሰው ጋር እንደው እንጂ ስሜት የራሱ ቀንሷል። እኔ እንደ ድሮ እንደዚህ እንትንም አይሰማኝ።
ስሜት አይኖርም እኮ ከተገረዝሽ በኋላ እንዴት ነው ስሜት አለው?
እኔ እንግዲህ እኔ እንደ ድሮም አይደለም። ድሮ እንደው ሳገኘው ገና ነው በቃ ደስ ይለኛል። እንደው የሆነ ነገር ስሜቶች ይሰሙኛል። ብቻ በቃ መሆኑ ነበር የማጣው። አሁን ግን ከባድ ሆኗል። እኔ ምንም እንደዚህ አይነትም ስሜቱም የለኝ። ትንሽ በተወሰነ እንደው ስለምወደው ተሱ ጋር ባረግ ብዬ እመኛለሁ፣ ምኞትም አለኝ። ግን ባመመው ሰዓትም እንደዛም ተገርዞም እንደው ደህና በነበረች በዚች በሁለቷ ቀን ሞክረን ነበር እንደው እናደርግ ብለን፣ ግን የሚሆን አይደለም፣ የሚሆን አልሆነም። እና ብቻ በጣም እኔም ታምሜያለሁ፣ እሱም ታሟል።
ለምንድን ነው ያለው ነው ምንድን ነው ምክንያቱ?
እንዲህ አልደረቀም፣ ቁስሉም አልደረቀ። እንግዲህ በሁለት ቀን እኮ ቁስል ይሄን ያህል አይደርቅም፣ ግን የእሱም አልደረቀም። እንግዲህ እንደው ብቻ እንደው ቀፈፈን ሁለታችንም። እንደው ምንም እኔም ማድረግ እንደው ስሜቱም የለኝ ብያለሁ፣ ትንሽ ነው እሱም እንደው ቀፈፈው። ብቻ እንደው ሞከረን እና ተው ነው።
ከመገረዛችሁ በፊት ሴክስ አላደረጋችሁ ነበር?
እንዴ ሞክረናል እንጂ እንደው ያን አይደል እንዴ እኔ ያወቅኩት። ተተጋባም በኋላ ተሁለተኛው ቀን በኋላ ነው ያወቅኩት አላልኩም ቅድም? እንደው ያኔ ነው እንደው እኔ በጣም ጓጓም ስለነበር አስገደድኩት። ያኔ እንደው ታላረግም ሞቼ እገኛለሁ አልኩት። ከዛ በኋላ ነው እንግዲህ ልናደርግ እንደው ስንሞክር እንደው ተነሸለፈቱ አየሁት። እንደው ምን ነው በዚህ እድሜ ትልቅ ሰውም አይደለህ እንደው ተነሸለፈት በዚህ ሰዓት ምናምን ብዬ ብቻ በጣም ብዙ ነገር እንደው ተናገርኩት። እንደውም ከፋኝ ሁላ። ምክንያቱም እንደው በዚህ እድሜው ሰው እንዴት በሕፃንነቱ ነው እኛ እንደምናውቀው የሚገረዝ። በዛ ሰዓት ነው የሁሉ ጉድ እንዳለ የነገረኝ። እንደው በቤተሰባቸው የሚያምኑበት ምናምን ብቻ ብዙ ጉድ አለ እነሱ ጋር፣ ብዙ ጉድ እንደው ብናወራው የማያልቅ ጉድ አለ።
ከቤተሰቦች ጋር የመገናኘት አጋጣሚ ገጥሞሽ ነበረ?
አይ እኔ እንደው መልእክተኞች ይመጣሉ፣ ከአንድ ተሁለቱ ጋር ተገናኝቻለሁ። ግን እንደው ቤተሰብ ይሁኑ ምን ይሁኑ እኔ አላቅም። እንደው ነግሮኝም ይህን ያህልም ጠይቄውም አላቅም። እንደው የመጀመሪያ ቀን የመጣው ግን እንደው የገረዘን ሰውዬ ስለሱ ነው እኔ በደንብ የማውቀው። ምክንያቱም እንደው እዛ የሚያመልኩበት እንደው መንፈሱ ምናምን ተዛ ነው ተልኮ እንደው እኛ ጋር እንደ ቄስ እንደሚባለው ተዛ ነው ተልኮ የመጣው አሉኝ። የዛ አምልኮ እንዲህ ዋናው ነው አሉኝና እሱን ነው እንደው ጠይቄ በስነ ስርዓት የነገረኝ እንጂ አሉ ብቻ እንትኖች ይመጣሉ። አንድ ሁለት ሶስት መልእክተኞች መጥተዋል። ግን እንደው ዝም ብሎ እንደው የሚመጡ ናቸው እንጂ ቤተሰቦቹም አይመስሉኝም።
እንዴት ነው ይሄ አሳማው እንግዲህ ሁለታችንም የተቆረጠውን አካላችንን እንግዲህ እንዲበላ ተቀምጦለት አልበላውም ገፍቶት ነበር ብለሽ ነበር።
አዎ
እና ታዲያ ከዛ በኋላስ እንዴት ሆነ? አሳማው እኮ የት ነው ያለው? ይሄ ጥቁር አሳማ
ሞክረዋል። እነሱ በጣም ሞክረው ነበረ እንዲበላም በተደጋጋሚም የሆነ ነገርም እያደረጉ ብቻ የጥሉለት ነበረ። ከዛ በኋላ ነው በሁለተኛው ቀን አሳማው ሞተ ተባለ።
ምን
ሌላ መርዶ እንደው ሌላ መርዶ የሆነብን እኛ እሱ ነው። ባለቤቴም በቃ እንደዚህ ሽምድምድ ያደረገው በሱ ምክንያት ነው። ምክንያቱም ተስፋውም ተመናመነ። እንደው ከዛ በፊት ሲጣልለት እንደው ሊበላው ይችላል ብለን እያሰብን ነው እኛም ትንሽም ቢሆን እንትን የምንለው፣ ትንሽም ቢሆን እንደው ነቃ ነቃ እያለን የነበረው እንደው ከዛሬ ነገ ደህና ዜና ሰማን እያለን እንደው ቁጭ ብለን ስንጠብቅ የነበረ ግን መጥፎ ዜና መጣ።
አሳማው ሞተ ተባለ። እንደው ከባድ ነው፣ ከባድ ሁኔታው። እሱ እንደነገረኝ ከሆነ የማይገረዙበት ምክንያት ራሱ ከዛ በፊት እንደው ከማግባታቸው በፊት ከሚስታቸው ተነጥለው ተተገረዙ ሙሉ ጎሳ ነው፣ እንደ ጎሳ ነገር ናቸው። ሙሉ እነሱን ቤተሰቡን እንዳለ ይጨርሳል መንፈሱ ብለው ያምናሉ እነሱ። እንደ እምነትም ይሁን እውነት እኔ አላቅም። እንደ አፈ ታሪክም ከዛ በፊት የሚወራ ነገርም አለ መሰለኝ። እንደው ብዙ ነገር አጫውቶኛል ባልተቤቴ። ግን እና አሁን እኔ ከብዶኛል፣ ሁለታችንም ታመናል። እንደሱ ደግሞ በጣም የታመመው እንደው ሄደ ብታየው በእውነት በእውነት ከባድ ሁኔታ ላይ ነው ያለው። እንደው እጥፍጥፍ ብሎ እንደው አልጋ ላይ ሆኖ ነው የሚውለው ራሱ እና እሱም ስራ አይሰራም፣ እኔም ስራ አልሰራም አሁን ላይ ደግሞ እና ብቻ እንደው ከባድ ሁኔታ ላይ ነው፣ ከባድ ሁኔታ ላይ ነው ያለው።
ቆይ ይሄ የሞተው አሳማ ሲሞት ሌላ ጥቁር አሳማ መጥቶ እንዲበላ አልተሞከረም ወይስ እሱ አሳማ ብቻ ነው ግዴታ?
የተመረጠ ነው እሱ አሳማ የተመረጠ ነው እና ከዚህ በፊትም ረጅም ዓመት ቆይቷል። ረጅም እድሜ ነው የኖረው አሉ እና የቤተሰቡን እንደው ከሀያት ጀምሮ ያለውን እሱ ነው ሲበላ የቆየ።
ይህን ያህል ረጅም አሳማ
ረጅም ዓመት የሚኖረው እኔ አሳማ ስንት ዓመት እንደሚኖርም አላውቅም። የእሱ የተለየ ይሁን አላውቅም። ልክ ደግሞ በእኛ ሰዓት እንደዚህ አይነት ነገር መፈጠሩ ነው በጣም እንደው እና ቤተሰቦቹም እንደው አንቅረው ነው የተፉን ማለት ይቻላል እኛን ራሱ።
እንዴ! ለምን በምን ምክንያት?
ምክንያቱም አሳማው የሆነ የታየው ነገር ቢኖር ነው፣ የሆነ ነገር ቢኖር ነው ያንን ነገር የገፋው አልበላም ያለው። እናም ደግሞ በእናንተ ጊዜ በእናንተ ዘመን እንዴት ሞተ ይህ አሳማ ተብሎ በጣም እንደው ባለቤቴ ላይ በጣም ወቀሳ እያደረጉበት ነበር። እና እሱ ነገር በጣም ከብዶኛል። እኔ እንደው ባሌ ላይ ጦስም ሆንኩበት። እንደው ከሌላ ዘርስ መምጣቴ ነው ወይ ደግሞ ከሌላ እኔ በቃ በጣም ነው እንትን ያለኝ። የእነሱ ቤተሰብ እንደው እርስ በርሳቸው ነው የሚጋቡ፣ ማለትም እንደው የራሳቸውን ዘር ነው የሚያገቡ። እና እሱ ደግሞ ተነጥሎ ሌላ ስላገባ ይሆን እንደዚህ የሆነው። እኔ በጣም መጥፎ ነገር ነው ጭንቅላቴ ላይ የሚመጣው። እና እንደው የተረገማችሁ ምናምን ስትለውም ሰምቻለሁ በስልክ እያወሩ እናትየው እንደው የተረገማችሁ ብትሆኑ ነው እንጂ በከተማው አሰደባችሁን፣ እንደው እዛ በቤተሰቡ አሰደባችሁን ተብለን ብቻ ብዙ መከራ ነው እያየን ያለ ነው አሁን ላይ። እሱም በቤተሰቡ ብዙ መከራ ነው እያየ ያለው። ከባድ ሁኔታ ላይ ነው ያለሁት።
ሆስፒታልስ ቆይ እንዴት አልሄዳችሁም? አልታከማችሁም?
አይቻልም፣ አይቻልም በፍጹም።
አልታያችሁም?
ጭራሽ ጭራሽ ሌላ ነገር ልታመጡብን ነው ወይ? ነገሩ ይሰበራል፣ መንፈሱም ደግሞ እኛን ይጨርሰናል። በቤተሰባችን በሁሉም ያልተደረገ ነገር እንዴት ነው እናንተ የምታደርጉ? እሷ ናት እንዲህ የምታሰናክለ። እኔ ነኝ እንግዲህ እንደዚህ አይነት ሀሳብ የማመጣ፣ እሱ እንደው ብሎም አያውቅም። ግን እኔ ሐኪም ቤት ልሂድ፣ ኧረ እንደው ማህፀኔ እንደው ጥሩ ስሜት አይሰማኝም፣ እንደው እያቃጠለኝ ነው፣ ኧረ ተው ምናምን እያልኩ ብቻ ብዙ እለዋለሁ። እሱ ግን እንደው ሊገፋኝ አይፈልግም። እናቱ ጋር ደውሎ እንዲህ እንዲህ ቢሆንስ፣ እንደው እሷ እያመማት ነው፣ እንዲህ እንዲህ ብናደርግስ ብሎ ይነግራታል። እንደው ልታሰድቡን ነው ወይ ጭራሽ ይህን ሁሉ ያደረጋችሁን ነገር ሳያንሳችሁ በከተማው ያስገለላችሁን ሳያንሳችሁ ጭራሽ ደግሞ ሐኪም ቤት ሄዳችሁ በየትኛውም ያልተደረገ ብለው ብቻ እንደው ስድብድብ አደረጉት። እሱንም እዛ በቃ ይቅር እንደው ባንሄድስ አልኩኝ። ምክንያቱም እንደው እውነታቸው ቢሆንስ ከዚህ በፊት እንደዚህ አይነት ነገር ተፈጥሮ አይተናል፣ በአይናችን አይተናል ቤተሰብ እንዲህ ሲያልቅ ብለው ራሳቸው ናቸው እንግዲህ እንደዚህ አይነት እምነት እኔ እንዴትም እንደሆነ አላውቅም። እምነት ያድንሃል የሚባለው ይገልሃልም የሚባለው እውነት ነው መሰለኝ። እንደው ወይ እነሱ ያመኑበት ነገር ይኖር ይሆን ወይ ደግሞ እውነትም ትክክለኛ እምነት እንደዚህ ኖሯቸው ይሆን? እኔ እንጃ፣ እኔ እንደው አላውቅም።
እናትየው ቆይ እና ታዲያ ለእናንተ ምንድን ነው መፍትሄ ነው የተባለው? የእነሱ ቤተሰቦች ምንድን ነው ያሰቡት? ወይስ በቃ እንደዚሁ እንዳገለሏቸው ትተዋቸው ነው ያሉት? አሁን
እኔ እንግዲህ እኔ ምን እንዳሰቡም እስካሁን ድረስ አላውቅም። እንደው ሁሌ በደወለ ቁጥር እሷም እንደው በደወለች ቁጥር እንደው ንትርክ ነው ሁሌ ሁሌ እንደዚህ አድርጋችሁ እንዲያሰድባችሁ እንዲህ ብላችሁ ብለው እሳቸው ሲሳደቡ ነው የሚከርሙ። አሁን ደግሞ ጭራሽ ደግሞ ሌላ ሀሳብ ጨምረውብናል። እንደው ሌላ ደግሞ እሷን ታልፈታህ ከሌላ ሚስት ጋር ካልተጋባህ ወይ ደግሞ እኛ በምናመጣለት ሴት ካልተጋባ ካልተስማማህ ይሄ ነገር የሚፈታ አይሆንም፣ ይሄ ነገር የሚቆም አይሆንም።
ምን
ስለዚህ መፈታትና እንትን ማለት አለባችሁ። እንትኑንም አስቆጥታችኋል፣ አባታችንን አስቆጥታችኋል። የሆነ ነገር ብቻ ብዙ ነገር ነው የሚባል እዛ ወደዛ አካባቢማ ብዙ ነገር ነው የሚባል። ከእናቱ የሚመጡ ሀሳቦች እንደው ብዙ ናቸው። እሱ እንደው አሸፈረኝ ብሏቸው ነው እንደው ብዙ ነገር ነው እነሱ ሊያደርጉ የሚሞክሩ።
ቆይ አሁን ይሄ አሁን ሚስት ይመጣላት የተባለው እሷስ እንዴት ነው? የተገረዘች ነው የምትመጣለት ወይስ
ያልተገረዘች ናት እንጂ እዛው ስለሆነ እንትናቸው ሁሉም ሲያገቡ ነው የሚገረዙ። ሚስትየዋም እንደው በልጅነቷ አትገረዝም፣ ባልየውም አይገረዝም።
እና እሱ ተገርዟል ብዬ ነው።
እኔ እንዴት እንደሚያደርጉ አላውቅም። እሳቸው እንግዲህ እንዴት እንዳሰቡት አላውቅም። ያስቆጣችው እሷ ናት ብለው ነው እሳቸው የሚያስቡ። እሷ ተሌላም ወገን ስለሆነች እንደው ሌላም ብርዝ ብቻ የተበረዘ ነገር አላት። እንደው ተከተማም ውሃ ቀምሳለች፣ እንደው መጥፎ ባህሪም ይኖራታል። ብቻ እንደው ሰልጥናለችም አይነት ነው። እኔ አሁን እንደምታይኝ ብቻ የከተማ ነገር ነው የማደርገው። እንደ ጓደኞቼ መዘነጥ፣ መልበስ፣ የሆነ ነገር ማድረግ እንደው ደስ ይለኛል። እሳቸውም እንደዛ ነው የሚሉት። በቃ የሆነ ነገር እንደው እንትንም የምትጠቀም ተሆነ ይሄ ኮስሞቲክስ ይሄ እንደዚህ የምትጠቀም ተሆነ አትሆነ ይሉታል። እኔ እንግዲህ ከጥፍር ቀለም እንትን ከ chapstick እና ከባዝሊን እኔ ያለፈ ነገር አልጠቀምም። ግን ደግሞ ይሄም ደግሞ የመሰልጠኗን መሰልጠኗን ነው የሚያሳይ። እንደው ግራ ግብት ነው ያለኝ። እንደው ምን እንደምናደርገው ራሱ ምን አድርገን ራሱ ከዚህ ነገር እንደምንወጣ አላውቅም። እንደው ምን አይነት ፈተና ራሱ እንደገጠመኝ አላውቅም እኔ። ምክንያቱም እንደው ስለ አሳማው ራሱ ሲያወራልኝ አሳማው ማለት ይሄ እኔ አሳማ የማውቀው አይቼ አላውቅም፣ ግን እንደው ተዚህ ከተማ የማውቀው የሆነ ሙዝ ልጣጭ የሆነ ጭቃ እንደው የሆነ የሆነ ነገር ውስጥ ነው ሲባል የምሰማው። የሚበሉትም የሙዝ ልጣጭ የሆነ ነገር ብቻ ቆሻሻ ነገር ነው የሚባል። ያኛው አሳማ ግን እንደው ተልጅነቱ ጀምሮ ጥሬ ስጋ እየበላ ነው ያደገው ነው እየተባለ የሚወራው። እንደዚህም እንደምናየው አሳማ አይደለም፣ እንደው በጣም ትልቅ ነው፣ ወፍራም ነው፣ እግሩ ራሱ በጣም ትልቅ ነው ይላሉ። እሱ ራሱ ሲያወራ እሱ አይቶት ያውቃል። እንደው እዛ አይደለም ያደገው በደንብ አይቶት ያውቃል። እና እግሩም ትልቅ ነው ምኑ ብቻ እንደው እኔ ምን ልበልህ እንደው ምን አይነት ፈተና ራሱ እንደገጠመ ግራ ነው የሚገባኝ በእውነቱ።
ነው ግን አሁን የባለቤትሽ እናት ሚስት አግባ እያለች ነው እንግዲህ ሚስት ልታምጣለት እና ደግሞ እንደነገርሽኝ ከሆነ እሷ መገረዝ አለባት ተብሏል። እና እሷ ከተገረዘች ደግሞ እንደነገርሽኝ የእሷንም የተቆረጠው አካል ለአሳማ መሰጠት አለበት። የአሳማ ደግሞ ሞቷል ብለሽኛል አሁን።
አለበት።
እና አሁን እሱን አካል ታዲያ ማን ነው የሚበላው?
ያኛው የነበረው አሳማ ተሞተ፣ እንደው እሱ አሳማ የወለደው ነው። ከዛ በኋላ ነው የሚቀጥለው፣ እንደዚህ ነው የሚቀጥለው። ግን እንደው ረጅም ዓመት ነው የሚኖሩት መሰል። እኔ ስለ አሳማ አላውቅም፣ ግን ይሄኛው ረጅም ዓመት ነው የኖረው። አንዲት አሳማ ወልዷል። አንድ አሳማ ነች ያለችው እና እሷ ገና እያደገች ነው አሉ። እና መቼም የሚቀጥለው ከዚህ በኋላ ያለውን የሚቀጥሉት በእሷ አሳማ ነው ማለት ነው። እሷን ነው የሚያስበሏት ማለት ነው። እና እኔ ጠይቄያለሁ፣ እንደው የሚቀጥልም አሳማ ካለ ለምን አይሞከርም? ይሄኛው ገፍቶት ነው እኮ አልበላ ብሎ ነው ብዬ ጠየቅኩ። ከእናቱ የመጣው መልስ ከባድ ነበረ። ያኛውንም ልገሉት ነው ወይ? ይሄኛው አሳማ እንደው ሞት የተገኘው እንደው ማታ ደህና ነበር፣ ማታ ደህና ነበር። ጠዋት የኛ እንደው ይሄ ከኛ የተወሰደው ተፊት ለፊቱ ቁጭ ብሎ ነካክቶትም ይሁን ምን ይሁን እኔ አላውቅም፣ ብቻ ተፊት ለፊቱ ቁጭ ብሎ እሱ ማታ ደህና ነበረ፣ ከዛ ነው ተኝቶ ሞት የተገኘ ብለው ነው የሚያወሩት አሉ። እና እንደው ባዳ ናት እሷም በቃ ባዳ ነገር ባዕድ ነገር ስለገባብን ነው ዘራችን ላይ እንደዚህ አይነት ነገር የተፈጠረ ተብሎ ያዙ ይልቀቁኝ ብላለች አሉ እናትየው። እና ጭራሽ ደግሞ ለዛኛው እንደው ይሰጠው ሲባል ጭራሽ ያኛውንም እንደዚህኛው ሊደፉት ነው ተብሎ ብቻ እንደው መከራ ውስጥ ነኝ፣ እንደው መከራ ውስጥ እኔ ምን አይነት ነገር ውስጥስ እንደገባው አላውቅም። ጤናዬም ተቃውሶ የእሱም እንደው ጤና ተቃውሶ ምን አይነትስ እምነት ነው? እኔ እንደዚህ አይነት እምነት እኔ እንደው በጊዜ እንደው ትንሽ ልጅ ነኝ በእርግጥ የብዙም አልሄድኩ፣ ግን እንደው በጊዜም እንደው ባሳለፍኩት ጊዜ እንደዚህ አይነት ነገር እንደው በእውነት አይቼ አላውቅም፣ አይቼም ሰምቼም አላውቅም።
በጣም ከባድ ነው። እኔም ሰምቼ አላውቅም።
በጣም እንደው ባዕድ ነገር ገብቶብን ነው ተዘራችን ተቀላቅሎብን ነው ብለው ብቻ እንደው በጣም እንደው ጭንቅላቴ እንዲሰማኝ ነው ያደረጉኝ በእውነት። እኔ ደግሞ ወዷለሁ፣ እንደው መለየት አልፈልግም ተሱ።
እና ቆይ እናትሽ እና የእሱ እናት አግባ ሚስት ስትሉ እና የእሱ ምላሽስ ምንድን ነው? እሺ ነው።
እንዲህ እሱ እምቢ ነው ያለው፣ እሱ እምቢ ነው ያለ። እንዲህ ምንም እስከ ዛሬም እንደው ያምንበታል። በእርግጥ ግን እንደው እስከ ዛሬም እንደው አስረው ያከረሙኝ እነሱ ናቸው አለ።
መልካም እና እህታችን እና ታዲያ አሁን ምን እንዳደረግልሽ ነው እኔ ጋር የመጣሽው?
ያው እንግዲህ እንደነገርኩህ ነው።
እሱም እንደው ሽባ ሆኖ ተቀምጧል፣ አልጋ ላይ ተኝቶ ነው የሚውል፣ ስራ አይሰራም። እኔም ደግሞ ስራ አስቁሞኛል ብዬሃለሁ፣ እንደው ምንም አልሰራም። እንደው ብችል ራሱ እንደው ተቤት ወጥቼ እንደው ረጅም መንገድ መጓዝ አልችልም። እንደው ሌላ ስራ የጉልበትም የምንም ስራ መስራት አልችልም እኔ አሁን ላይ። ስለዚህ እንደው በገንዘብም በምንም ነገር እንድትረዱኝ ነው። እንደው ሕክምና ማድረግ እፈልጋለሁ። አሁን እየተጠቀምን ያለው እንደው የቤት ኪራይ ራሱ እንደው አናታችን ላይ ወጥቷል። ተቀምጦ የነበረ እስከ ዛሬ ድረስ ያስቀምጥነው ነው እያወጣን እየተጠቀምን ያለ ነው እና እሱም ሊያልቅብን ነው፣ ምን በላው ልናጣ ነው። ግራ ገባኝ እኔ በእውነት። እና እንደው በገንዘብም እንድትደግፉኝ የተሻለም ሕክምና የምታውቁ ከሆነ እንደው በሕክምና እንድታግዙኝ በሚል ነው እንጂ እኔ ሌላ ነገር ላስቸግራችሁም አይደል። እንደው ላካፍላችሁ ችግሬንም የማዋየው ሰው ላገኝ ብዬ ነው እንጂ እኔ ትልቅ ነገር እንደው አልፈልግም።
እሺ መልካም እህታችን፣ ያው የነገርሽ ነገር እንዳለ በጣም ከባድ ነገር ነው። ሰምቼም አላውቅም እንደዚህ አይነት case። እንግዲህ አካላችሁን እየቆረጣችሁ ለእንስሳ ስትገብሩ የነበረው በጣም እንግዲህ በጣም ያሳዝናል። ያው አሁን ያላችሁበት ሁኔታም ይገባኛል። ያው በገንዘብም ልረዳሽ እችላለሁ። ያው ሃይማኖታችሁንም እንግዲህ ብትመለሱ ለእኔ አሁን ጥሩ ነው ብዬ አስባለሁ። ወደ ጸበልም ብትሄዱ።
ኧረ እኔ እንደው መውጣት ነው የምፈልግ፣ ከእንደዚህ አይነት ነገር መውጣት ነው የምፈልግ። ባሌ ነው እወደዋለሁ፣ ግን እሱም እንደው የሚከተለኝ ከሆነ ከኔ ጋር ይከተለኝ፣ ካልሆነም ግን እኔ ህይወቴ እውነት ተጎሳቆለ። ልጅ መውለድ እፈልጋለሁ። እኔ አግብቼ ነው መኖር የፈለኩት። አግብቼ ልጅ ወልጄ ከብጄ ነው መኖር የምፈልገው። እሱ እኔ አላውቅም፣ እንደውም መከራ ነው የገጠመኝ። እኔስ አሁን ሐኪም ቤት ሊሄድ ስለው አትሄጂም ብለው ይዘውኛል እነሱ። ሁሉም ይቅርብኝ፣ እኔ ጤናዬን ነው የምፈልገው። ጤናዬ ነው የሚበልጥብኝ። ደግሞ ተማህፀን ጋር የተገናኘ ነገር እንደው ከከፋ ከፋ ነው በቃ። እንደው ስራ መስራት አልችል፣ እንደው ሽምድምድ ብዬ ነው የምቀመጥ። ስለዚህ እኔ እንደው የምታረጉልኝን ነገር አድርጉልኝ፣ የምትረዱኝን እርዱኝና እንደው እኔ ታክሜ መዳን ነው የምፈልገው።
በቃ አሁን አንቺ አሁን ዋናው ነገር ጥፋትሽን አምነሻል። የነበርሽበትን ህይወትም እንግዲህ እርግፍ አድርገሽ ለመተው ስላሰብሽ አንቺ ዋናው ነገር እሱ ነው። ባለቤትሽንም እንግዲህ እኔም ሂጄም ቢሆን እንግዲህ አሁን ሽባ ሆኗል ብለሽኛል። እኔም ሂጄም ቢሆን እሱንም አስማምቼ ቢቻል ቢቻል እምነቱ ላይ ጠንከር እንዲል አንቺም ጠንከር እንድትይ ጸበልም እንድትሄዱ የተሻለ እናደርጋለን። እና ደግሞ ሐኪም ቤትም ግዴታ ደግሞ ሐኪም ቤትም መሄድ አለባችሁ። ኢንፌክሽን ሊፈጥር ይችላል።
አዎ
መጥፎ ነው። አንቺም እንግዲህ እያነከሽ ነበር እንዳየሁሽ ከሆነ ስትመጪ ራሱ እሱም ተኝቷል። ስለዚህ ግዴታ ሐኪም ቤት መሄድ አለባችሁ።
አዎ፣
እንግዲህ ያው በ financial ም እንግዲህ የተቻለንን እኔም አባላቶችም የምታያቸው ከካሜራ በስተጀርባ ያሉትም እነሱም እንግዲህ የተቻለንን እኛን እናደርግላችሁ እዚሁ ቃል እገባልሻለሁ እዚህ በተመልካቾቻችን ፊት። አንቺ ግን እምነትሽ ላይ ችግር የለውም።
እግዚአብሔር ይስጥልኝ። በእውነት አመሰግናለሁ።
አንቺ ግን እምነትሽ ላይ መጠንከር ነው ያለብሽ። አሁን
እሺ በእውነት እንደው ከዚህ በኋላም እንደዚህ አይነት መጥፎ ነገር እንዲገባብኝም አልፈቅድም፣ አላረግምም። በእውነት እግዚአብሔር ይስጥ፣ አንተ ጥሩ ልጅ ነህ፣ አመሰግናለሁ። እንደው ሰው ጠቁሞኝም ስመጣ እንደው እኔ ብዙ አላይም እንደዚህ አይነት ነገር አላይም። በእርግጥ ግን ሰው ነው ጠቁሞኝ እነሱ ጋር ሂጂ ብለውኝ የመጣው እና እንደው ስላላሳፈራችሁ እግዚአብሔር ይስጣችሁ። እናንተም ሁላችሁ አመሰግናለሁ በእውነት።
ችግር የለውም። አሁን በቃ ያልኩሽን ነገር ማድረግ ነው ያለብሽ። አሁን ከዚህ በኋላ እንግዲህ ከእናትዬ ከእሱ እናት ጋርም ቢቻል ግንኙነት ባታደርጉ ጥሩ ነው። መጥፎ ነገር ነው ይዞባችሁ የሚመጣው። አንቺም ወደ እምነትሽ ባልሽንም እንግዲህ ለማሳመን ሞክሪ። እሱም እንግዲህ በጣም ይወደኛል ብለሽኛል አይደለ?
አዎ አዎ፣
ስለዚህ እሱም ያምናል። ካልተቻለ እኔ ጋር ትደውይልኝና እኔም እሱን ሂጄ አናገረዋለሁ።
እሺ እግዚአብሔር ይስጥ፣ እግዚአብሔር ይባርክሽ።
እኔም እሱን አሳምነዋለሁ።
አመሰግናለሁ።
እና በመጨረሻም ማስተላለፍ የምትፈልጊው መልእክት ካለ፣ ማመስገን የምትፈልጊው አካል ካለ እድሉ ልስጥሽ።
እኔ እናንተን ነው የማመሰግን፣ ሌላ ማን ረዳት አለኝ? እና ደግሞ ያቺ የነገርኩህ ልጅ ነው እግዚአብሔር ይስጣት እንዲቆሜም ለመሄድ የምክንያቷ እሷ ናት። እናት አባቴ እዚህ ላደረሳችሁኝ ሁላችሁም አመሰግናለሁ ማለት እፈልጋለሁ። እናንተን ደግሞ በተለየ ሁኔታ እውነት ችግር እንዲህ ቁጭ ብሎ ራሱ ሰው እንደው ሳይገማመት ቁጭ ብሎ የሚሰማ ሰው ራሱ አሁን ላይ መገኘት አቁሟል። አሁን ላይ የለም። ስለዚህ እግዚአብሔር ይስጣችሁ። እናንተንም በጣም ነው የማመሰግናችሁ። ባልተቤቴንም እንግዲህ እንደማያሳፍረኝ ተስፋ አደርጋለሁ። ምክንያቱም እሱም ይነግረኛል እንግዲህ አንዳንዴ ለቤተሰቤ ብዬ ነው እንዲህ ነው ምናምን ስለሚለኝ እንደው አያሳፍረኝም ብዬ አስባለሁ። እግዚአብሔር ይስጥልኝ። አመሰግናችኋለሁ በእውነት።
እሺ መልካም። ያው እንግዲህ ተመልካቾቻችን ከባዩሽ ጋር የነበረንን ቆይታ ተመልክታችኋል ብዬ አስባለሁ። እንግዲህ የደረሰባት ነገር ያሳለፈችው ነገር በጣም ከባድ ነገር ነው። እንግዲህ ለባለቤቷ ለምታፈቅረው ሰው ብላ ነው እንግዲህ አካሏን ቆርጣ እንግዲህ ለአሳማ ነው፣ ጥቁር አሳማ ነው እንግዲህ መብላት አለበት ህይወታችን እንዲስተካከል ብሎ እሱንም ቆርጣ በምትሰጥበት ወቅት እንግዲህ አሳማው እሱም ትንሽ በልቶት ነው ያለችኝ። እንግዲህ እንደነገረችኝ ከሆነ ሞቷል እና ያለችበት ሁኔታ በጣም በሱ ምክንያት ነው እንግዲህ የሚሉት። ይሄ ነገር እንግዲህ ከባድ ነገር ነው። ያው ባዕድ አምልኮ ነው። ይሄ ነገር የሚያመለክተው በቃ ባዕድ አምልኮ የሚያመጣው ነገር ነው። ምንም ጥሩ ነገር እንደሌለ ሁሉ መጥፎ ነገር እንደሆነ ነው እኔም እስከዛሬ በሰራኋችሁ ቪዲዮ ላይ እንግዲህ ያየ ነው። እና እኔም የምመክራችሁ እባካችሁ በተቻላችሁ መጠን ከባዕድ አምልኮ ራሳችሁን እንድታገሉ ነው። የዛሬ ፕሮግራማችን ይህን ይመስላል። በቀጣይ በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ።